بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ፈርሃን ቱብ ተከታታይ እህትና ወንድሞች፣ የአላህ سبحانه وتعالى ሰላም፣ እዝነት፣ ረሕመቱ በእናንተ ላይ ይሁን። እንግዲህ ይህ የመዳም ቅመሞች ፕሮግራም ነው። ፕሮግራማችን ክርስቲያን፣ ሙስሊም፣ ታዋቂና አለታዋቂ ሳይል ሁሉንም ያካትታል። በዚህ ፕሮግራም ላይ ማንም በራሱ ፍቃድ መጥቶ ቀርቦ መናገርና የተጠየቀው መመለስ የሚፈልግ ካለ መቅረብ ይችላል። ኢንሻአላህ እንግዲህ የዛሬ ፕሮግራማችን ታዳሚ ወይ ደግሞ ያቀረብናት እህታችን እንግዲህ ሙና ናት። እስቲ መጀመሪያ ራሷን ታስታውቀን። ሙና፣ እንኳን በሰላም መጣሽ።
እንኳን ደህና ቆያችሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስሜ ያው ሙኒራ አብደላ ወይም ሙና በሚባል ይታወቃል። ያ ነው።
እሺ፣ بارك الله فيك ሙና። እንግዲህ ፍቃደኛ ሆነሽ በዚህ በመዳም ቅመሞች ላይ የመጀመሪያ እንግዳ ሆነሽ በመቅረብሽ በጣም ደስ ብሎናል። ብዙ ሰዎች አሉ እንግዲህ ለመቅረብ የተዘጋጁ፣ አንቺ የመጀመሪያ በመሆንሽ እንግዲህ እኛም እድለኛ ነሽ፣ አንቺም እንደዛው ኢንሻአላህ። ሌሎችም ከአንቺ የሚማሩ ነገራቶች አሉ ብዬ ተስፋ አድርጋለሁኝ። እንግዲህ ወደ ጥያቄያችን እንገባለን። ያወጣው ጥያቄዎች አሉ። እንግዲህ እግረ መንገዴ ደግሞ ድንገት መስቀለኛ ጥያቄ ከመጣ መጠየቅ አይቀርም ኢንሻአላህ። የመጀመሪያ ጥያቄ እንዲህ ይላል፣ የት ሀገር ተወላጅ ነሽ? አሁንስ ያለሽው የት ነው የምለው ነው ጥያቄው።
የተወለድኩት በጅማ አጋሮ ከተማ፣ በጅማ ዞን አጋሮ ከተማ ነው። የምኖረው አሁን ሳውዲ አረቢያ ጅዳ ነው።
Okay፣ ማሻአላህ። ሁለተኛ ጥያቄ፣ ለመሰደድ ምክንያት የሆነሽ ምንድን ነው? ከስደትስ ምን ተማርሽ ይላል።
አጋጣሚ ሆኖ ለመሰደድ ምክንያት የሆነኝ ያው በስራ ዓለም ላይ በንግድ ዓለም ላይ ኖር ነበረ። አጋጣሚ ሆኖ አልተሳካም። በትዳርም ነበረ የምኖረው፣ ትዳሩ ሊቀጥል አልቻለም እና ከዛ ያው ልጆች ነበሩኝ። ልጆችን ለማሳደግ ያው መስራት ስላለብኝ መንቀሳቀስ ስላለብኝ በዛ ምክንያት ነው የተሰደድኩት ማለት ነው።
Okay፣ እሺ፣ بارك الله فيك። እንግዲህ ያው መሰደድ ካልቀረ የሰው ሀገር ላይ እንግዲህ ሁላችንም ተሰደን ነው የምንኖረው ኑሮ ለማሸነፍ ማለት ነው። ኢንሻአላህ ያሳካልሽ። እንግዲህ መሰደድሽ ካልቀረሽ፣ የመዳም ቤት መስራትሽ ካልቀረሽ፣ ከመዳም ስራ ጋር እንደው ኑሮ ለማሸነፍ እስከወጣሽ ድረስ እንደው ሌላ ስራ የመስራት ወይ ደግሞ ሌላ ስራ ያልሺው ነገር አለ? ደሞዙም ትንሽ ከሆነ ይችላል፣ ላይበቃንም ይችላል እና ሌላ ስራ ተጨማሪ ላገኝ እችላለሁ ያልሽና የሞከርሽው ነገር ካለ?
አዎ፣ ብዙዎቹ በሙና shopping፣ ሙና online shopping በሚል ቲክቶክ ላይም የቴሌግራም group ኤ ላይም ብዙዎቹ ያውቁኛል። ወይም በየአመቱ የረመዳን አስቤዛ በየሀገሩ እናዳርሳለን። በዛ ቀይረዋለሁ። ብዙ ጊዜ ሙና shopping የሚለውን ሁሌ በየአመቱ የረመዳን አስቤዛ ማከፋፈያ group በሚል ጽሁፉን ቀይረዋለሁ። እዛ ላይ ብዙዎቹ ያውቁኛል። በየአመቱ ከእኔ አስቤዛ ተምር ምናምን ወደ ሀገር በየሀገሩ እናከፋፍላለን እና ማንኛውም ነገር ሰራለሁ። ያው እንዳልኩ አልባሳትን እና የረመዳን አስቤዛዎችን በማከፋፈል ብዙ ጊዜ ያው ብዙ YouTuber ኦች ላይም post ኡልኝ ስላቸው ስለሚ post ኡልኝ በዛ ብዙዎቹ ያውቁኛል ብዬ አስባለሁ። እና ያንን ተጨማሪ ያንን ስራ ሰራለሁ ማለት ነው ከመዳም ስራ ውጭ።
بارك الله فيك። እንግዲህ አሁን እስኪ ይሄን ስትሰሪ አሁን ብዙ ሰዎች ወደ ኢትዮጵያ የሚልኩ አሉ። ይሄን ለቤተሰቦቻቸው የሚያደርጉ ሰዎች ይገኛሉ በአንቺ?
አዎ፣ ዘንድሮም ያው አምናም ካቻምናም አልሐምዱሊላህ በአንዳንድ YouTuber ኦችም እንዲህ አልሐምዱሊላህ post ኡልኝ ስላቸው ይ post ኡልኛል ማስታወቂያ። በዚህ አጋጣሚ እጅግ በጣም የማመሰግናቸው YouTuber ኦች አሉ። Post ኡልኝ ስላቸው ወዲያውኑ የሚ post ኡልኝ ማስታወቂያ እና ያው በእኔ በኩል ዘንድሮም ያው ረመዳን አከፋፍለናል። አምናም ካቻምናም አከፋፍላለሁ። አሁንም አልባሳት በመሸጡ ግን ሁልጊዜም ያው አለ ማለት ነው። ከአመት እስከ አመት በያሉበት ቦታ አዳረሳለሁ ጠለባት።
ኢንሻአላህ ኢትዮጵያ ላይ የትም ሀገር ላይ ታደርሳለሽ ማለት ነው።
አስቤዛ አዎ፣ ኢትዮጵያ ላይ የትም ሀገር፣ አልባሳት ግን ያው እዚህ ሳውዲ ክልል ውስጥ ሁሉም ቦታ እናዳርሳለን።
Okay፣ እሺ። እንግዲህ ያው ተከታታዮች እንደሰማችሁት በየአመቱ አላህ ብሎ ካደረሳችሁ ሁሌም ረመዳን ሲደርስ አስቤዛ ለቤተሰቦቻችሁ የፈለጋችሁ እዛ መልፋት ምንም ሳያስፈልጋችሁ ዘይት፣ በርበሬ ምንም ይሁን እንግዲህ እሷ ታውቃለች፣ አስቤዛው ለቤት የሚያስፈልግ ታውቃላችሁ። የምትፈልጉ በየአመቱ ሙኒት ቱብ ብላችሁ ወይ ደግሞ በቴሌግራሟ ኢንሻአላህ link ኳን እናስቀምጣለን፣ ገብታችሁ መላክ ትችላላችሁ። አላህ ያደርሰንና እንዲሁም ደግሞ በዚህ ሀገር ላይ አልባሳቶችን ታከፋፍላለች። የምትፈልጉ ሰዎች የትም ሀገር ላይ መምለከት አረቢያ ላይ ወይም ደግሞ በሳዑዲ ዙሪያ ላይ እናደርሳለን እያለች ነው። ኢንሻአላህ ሁላችሁም ተጠቃሚ እንድትሆኑ እግረ መንገድ ይጠይቃችኋለሁ። ባረከላሁ ፊኩም። እሺ፣ ወደ አራተኛ ጥያቄው እናልፋለን። እንግዲህ ጥያቄያችን አጭር ናት። ሀገራችን አሁን ያለችበት ቀውስ ሁላችንም እናውቃለን። ሀገራችንን ወደ ሰላም ለማሸጋገር ሁላችንም ምን ማድረግ አለብን? ማለትም አንድ ሰው ምን ማድረግ አለበት? ይህ ችግር የወደቅንበት ብዙ ተሞክሯል። እንዴት አድርገን ነው ከዚህ ችግር መውጣት የምንችለው? ይህ ቀውስ ሀገር ላሉ ብቻ አይደለም፣ እኛንም ይነካናል። እኛም መመለሻችን ሀገር መሆኑ እስካልቀረ ድረስ ለሀገራችን ምን ማሰብ አለብን፣ ምን መደረግ አለበት ብለሽ ታስቢያለሽ?
ያው ለሀገራችን ሰላም ዋናው አላህ ሀገራችን ሰላም ያድርግልን። አሁን ያለበት ሁኔታ በጣም አስከፊ እና በጣም የሚያሳዝን ሁኔታ ላይ ነው ያለነው። ግን ሁላችንም ለሀገራችን ሰላም መስራት እንችላለን። ሁላችንም የበኩላችን አስተዋጽኦ ማድረግ እንችላለን። በተለይ ስደት ላይ የምንኖር ሰዎች ማለት ነው፣ የዋይፋይ ነፃ ዋይፋይ ስላገኘን ብቻ ስልካችንን ተጠቅመን ሀገር ላይ ያለው ምስኪኑ ማህበረሰብ የሚጎዳበት ወይም ያንን ሰው የሚያለያይ አይነት ነገር ማድረግ የለብንም። ምክንያቱም እኛ እዚህ ቁጭ ብለን ብዙ ነገር ማግኘት እንችላለን። የነፃ ዋይፋይ ነው የምንጠቀመው። እዛ ግን በችግር በግብርና በቃ በጣም ተርቦ የሚኖረው ህዝብ ነው። እኛ ባደረግነው ነገር እኛ በለው ቁረጠው ፍለጠው እንደዚህ ሆነ፣ የከሌ ዘርን እንደዚህ እያደረገ ነው፣ የከሌ ዘር ተነስ፣ የከሌ ዘር ለምን ዝም ትላለህ እያልን ያልሆነ ነገሮችን በመጻፍ በመፖሰት እኛ ሳንሆን እዛ ያለውን ምስኪኑን ህዝብ እየጎዳን ነው እና ከዚህ ነገር ሁላችንም ልንቆጠብ ይገባል። የእኛን ዛሬ ደህና ውሎ ማደር ሰላም ውሎ ማደር ሳይሆን የምስኪኑን ማህበረሰብ ጉዳይ ሊያሳስበን ይገባል። እኛ በጫርነው ክብሪት እዛ ጋር ያሉት ሰዎች ናቸው እየተቃጠሉ ያሉት እና ይህንን ባለማድረግ ሁላችንም የበኩላችን
አንቺ እንዳልሽው ያው እኛ ተናግረነው ቤታችን እንመልሳለን፣ ቤታችን ተቀምጠን እንበላለን። ግን የሚጎዱት ያሉት ሰዎች ናቸው እያልሽኝ ነው።
እዛ ያሉት ምስኪኖች ናቸው የሚጎዱት። እኛ በተናገርነው እኛ በጻፍነው ጽሁፍ እና ያልሆነ መረጃዎችን ደግሞ ትክክል ያልሆኑ መረጃዎችን በማሰራጨት ያን ባለማሰራጨት እነሱን መተባበር እንችላለን። ቢያንስ ጥሩ ነገር ማስተላለፍ ስንችል ለምን ያልሆነ ነገር የተሳሳተ መረጃ እንትን ከማለት እንቆጠብ ብዬ እላለሁ። ያ ነው።
በጣም አመሰግናለሁኝ። እንግዲህ የአምስተኛ ጥያቄ ያው ባለትዳር ነሽ ይላል ነበር። ያው ሳላቀሽ ይህን ጥያቄ ቅርቤ ነበር። እንግዲህ ባለትዳር ከሆንሽ እንግዲህ ከትዳር የተማርሽው ነገር ምን አለ? እንግዲህ ትዳሩም ደግሞ እንዳልተሳካ ተናግረሻል እና ላላገቡት ምን ትመክሪያለሽ? አገብቶ ድንገት ትዳራቸው ደግሞ ያልሰመረ ያላማረላቸውስ ምን ትያለሽ? ብዙ ጊዜ በዚህ ዙሪያ ላይ በተለይ ውጭ ሀገር ላይ ብንመለከት ኢትዮጵያውያን ተጀምሯል እና ትዳራቸው ሲፈርስ የማይሆን ነገር ውስጥ የሚገቡ አሉ፣ ራሳቸውን የሚገሉ አሉ፣ ራሳቸውን የሚሰቅሉ አሉ፣ የማይሆን ነገር ውስጥ እና የማይሆን ነገር ሱስ ውስጥ የሚገቡ አሉ እና ላላገቡት ምን ትመክሪያለሽ? ላገቡትስ አገብቶ ቤታቸው ጥሩ የሆነስ ምን ትመክሪያለሽ? እንደዚሁም ደግሞ ቤታቸው ላልተሳካላቸው እንግዲህ ትዳር ከአላህ ሱብሓነሁ ወተዓላ ነውና ምንድን ነው የምትይ ነገር አለ? ባረከላሁ ፊክ።
ኢንሻአላህ ላላገቡት የምላቸው ነገር ቢኖር ያ ትዳር ጥሩ ነገር ነው፣ እንዲያገቡ ነው የምመክራቸው ማለት ነው። በጊዜያቸው እንዲጠቀሙ እና ማግባት እንዳለባቸው ነው።
የምነግራቸው። አግብተው ደግሞ ትዳራቸው መቀጠል ላልቻለ፣ ለተፋቱ፣ በእርግጥ መፋታት ከማግባት ይልቅ ትንሽ ከበድ የሚለው ነገር አለ፣ ከበድ የሚያደርገው ነገር አለ። ትንሽ የስነ ልቦና ችግር ይፈጥራል፣ ብዙ ነገሮችን ያመጣል መለያየት ማለት ነው። ግን ያው እንዳይፈጠር፣ ያን ነገር እንዳይፈጠር እዛ ውስጥ እያለን ማድረግ ያለብንን ሁሉ ማድረግ፣ መክፈል ያለብንን መስዋዕት ሁሉ መክፈልና እንዲቀጥል ማድረግ ነው። ካልተቻለ፣ ያን ያህል አስጊ ነገር ካለ፣ አብሮ መቀጠል ካልተቻለ ደግሞ መለያየቱ ያው ያን ያህል እንትን አለው ብዬ አልልም። ያው እንዳልኩ የስነ ልቦና ጫና አለው ትንሽ የተወሰነ ጊዜ፣ ግን ያንን ነገር ራስን ማሳመን ነው። በቃ ይቀጥላል፣ ችዬ እቀጥላለሁ፣ አይ አይቀጥልም ደግሞ መለያየት አለብን ተብሎ ከታሰበ የሚመጣውን ነገር ሁሉ ተጋፍጬ እወጣለሁ ብሎ መቀበል፣ ራስን ማሳመን እንጂ መቀጠል አልችልም ወይም ደግሞ መኖር አልችልም ብሎ ማሰብ አያስፈልግም።
ማሻአላህ። እስቲ መስቀለኛ ጥያቄ ልጠይቅሽ በዚህ አጋጣሚ። ድንገት ብዙ ሰዎች ያላገቡት በተለይ ይህን አይቶ ትዳርን የሚሸሹ አሉ እና ብዙ ጊዜ ደግሞ ሴቶች ራሳቸው ላይ እንዲህ አይነት ችግሮች መቋቋም ስለማይችሉ ሚዲያ ላይ ወጥቶ የሚናገሩበት ብዙ ጊዜ አለ። እንደ አንቺ አስተሳሰብ እንዲህ አይነት ችግሮች ከወንዶች ብቻ ነው ከሴቶች ብቻ ነው? አንቺ ሴትን ብጠይቅ ይሻላል ብዬ ነው ወንድ ከመጠየቅ። እውነት ወንድ ብቻ አጥፊ ሆኖ ነው ወይስ እንዴት ነው? ያላገቡትስ ይሄን አይቶ ለሚሸሹትስ ምንድን ነው የምትይ?
No፣ ወንድ ብቻ አጥፊ ሆኖ አይደለም። እዚህ ጋር ትዳር የሁለቱም ሰው እንትን ነው እና ግን ሊፋቱ የሚችሉት ወንድ ብቻ አጥፊ ሆኖ አይደለም። ብዙ ጊዜ አብዛኛውን እንትን ወንድ ሊሆን ይችላል። ግን ያው ሴቷም ታጠፋለች፣ ሴት አታጠፋም ማለት አይደለም። በሴት ስህተት ትዳር አይበተንም ማለት አይደለም። ያም አለ። ግን የበለጠ ደግሞ አንድ ከገባንበት በኋላ እኛ ሴቶች የበለጠ እንችላለን ብዬ አስባለሁ። ያኔ ማስኬድ መቀጠል ካለበት ያኔ ያን ነገሮችን ማመቻቸት እንችላለን ብዬ አስባለሁኝ።
ከዛ ውጪ ትዳርን ይሄን አይታችሁ እንዳሸሹ ነው።
አዎ፣ ያ ነው።
ላገቡትስ ምንድን ነው የምትይ ይሄ ችግር እንዳይፈጠር? አሁን ትዳር ላይ
ላገቡት ያው እንዲህ አይነት ችግር ቢፈጠር፣ አለመግባባት ቢፈጠር ራስ በራሳቸው ተነጋግረው መፍታት መቻል እንዳለባቸው፣ ክፍተት ሌላ ሶስተኛ ሰው አራተኛ ሰው ማስገባት እንደሌለባቸው፣ ወደ ውጭ ማውጣት እንደሌለባቸው ነው የምነግራቸው።
ማሻአላህ።
ያ ነው።
ኢንሻአላህ። እሺ ላሳጥርሽና ወደ ሌላኛው ጥያቄ እንለፍ። በስደት ዓለም ያስደሰተሽ ወይም ያሳዘነሽ ነገር ምንድን ነው?
በስደት ዓለም ያሳዘነኝ የምለው ነገር፣ ይህን ያህል ያሳዘነኝ የምለው ነገር የገጠመኝ ነገር የለም። አልሐምዱሊላህ። ግን ያው ስደት ጥሩ ጎንም አለው፣ ክፉ ጎንም አለው። እኔ ያው መጥፎ ጎኑ ብዙም አልገጠመኝም። ትንሽ ጊዜ ያው ኮንትራት ቤት የነበርኩ ጊዜ ትንሽ ችግር ነበረ። ከዛ በኋላ ከወጣው በኋላ ግን አልሐምዱሊላህ ያለሁበት ጥሩ ነው ብዬ ነው የማስበው። ያው ለእኔ ጥሩ ጎኑ ነው የሚያመዝነው
ማሻአላህ ጀዛከላሁ ኸይር።
ብዬ ነው የማስበው።
እስቲ ድንገት በህይወትሽ አጋጣሚ ያስደስተሽ ወይ ደግሞ አጋጣሚ ማለት አስቂኝ ነገር ካለሽ፣ የሰውን የሚያዝናና ወይ ራስሽ አዝናንቶኛል ያስቃል የምትይ ነገር ካለሽ።
ያስቃል ብዬ ትንሽ እኔ እንትን ሁሌ ሳስበው ራሴን ፈገግ የሚያሰኘኝ ነገር መጀመሪያ እዚህ ሀገር እንደመጣሁ ነበረ እና ከሀገር መጀመሪያ እንደመጣሁኝ ማለት ነው እና ኮንትራት ቤት ነበር የገባሁት ማለት ነው። እና እኔ የምሰራበት ኮንትራት ቤት እናት ቤት ሲሄድ ሁል ጊዜ የሆነች ጓደኛዬን አገኘ ነበረ እና ሀበሻ ናት ያቺ ጓደኛዬ ማለት ነው። እና ምን ስንት አመትሽ ነው ምናምን፣ እዚህ ሀገር ከመጣሽ ስንት አመትሽ ነው ምናምን ብዬ ሳናገራት 7 አመቴ ምናምን አለችኝ ማለት ነው። የአሰሪ እናት ቤት ነው ያለችው እና እኮ የ7 አመት አዎ፣ እዚህ ሀገር 7 አመት አዎ። ከዛ ምን አለሽ ሀገር ላይ ምናምን ብዬ ስጠይቃት ኧረ ምንም የለኝም ምናምን ስትለኝ ጊዜ እኔ ግን 7 ዓመት አይደለም 2 ዓመት ከሰራሁኝ አልኳት። ምን ታደርጊያለሽ ስትለኝ አባዱላ ብቻ ገዝቼ ሀገሬ መግባት ነው የምፈልገው ብዬ አልኳት ማለት ነው። በዛን አካባቢ አጋጣሚ ሀገር እያለሁ አባዱላ የሚባለው መኪና እንደ ፋሽን ነበረ እና እዛ አይደለም አባዱላ የገዛውን ጫማ መግዛት እንኳን አትችይም በ2 ዓመት ብላ አለችኝ ማለት ነው። እኔ ያን አጋጣሚ አልረሳውም ሁል ጊዜ።
ኢንሻአላህ بارك الله فيك። ደስ የሚል አጋጣሚ ነው። አንድ የመጨረሻ ጥያቄ ብቻ፣ ያልተጠየቁት ነገር አለ የምትይ ካለ መጨመር ትችያለሽ። ብጠየቅ ጥሩ ነው፣ ብናገር ሰውን ይጠቅማል የምትይ ነገር ካለ።
ካልተጠየቁት ውስጥ ያው ለእህቶች የማስተላልፈው መልእክት ነው። በተለይ ስደት ላይ ለምንኖር እህቶች የማስተላልፈው መልእክት አለ። እሱም ያው ጎበዝ መሆን ጠንካራ መሆን እንዳለብን ነው። እዚህ ሀገር ስንኖር የወደፊት ህይወታችን የወደፊት መስላችንን ማመቻቸት እና ማስተካከል እንዳለብን፣ እዚሁ ዝም ብለን እዚህ ጋር ጊዜያዊ ህይወት እንደሆነና መግቢያችንን የወደፊት ህይወታችንን ማስተካከል እንዳለብን፣ መስራት ብቻ ሳይሆን save ማድረግን መልመድ እንዳለብን ነው የምመክራቸው።
بارك الله فيك። ኢንሻአላህ እንግዲህ በጣም ከልብ እናመሰግናለን ሙና ቱብ። بارك الله فيك። እንግዲህ ውድና የተከበራችሁ የተወደዳችሁ እህትና ወንድሞች ሙና ቲዩብ ኢንሻአላህ እናንተም ገብታችሁ እንድታበረታቷ ትላለሁኝ። ሙና፣ ለዛሬ ያለን ቆይታ ይሄን ይመስላል። እንግዲህ አመሰግናለሁ።
እኔም በጣም እጅግ በጣም አመሰግናለሁ። ጀዛከላ ኸይር። ማንም ያላስታወሰን የመዳም ቅመሞችን አስታውሰ እንግዳ አድርገህ ለመጋበዝ ፈቃደኛ ሆነ ስላቀረብከኝ ጀዛከላ ኸይር። በጣም ነው አመሰግነው።
ወያክ እኔም በጣም እንግዳ ሆነሽ ስለቀረብሽ በጣም አመሰግንሻለሁኝ። እንግዲህ የሙና ቱብን በ description ስር አስቀምጥላችኋለሁኝ። እህትና ወንድሞች እርስ በራሳችሁ እንግዲህ ታዋቂ ለመሆንና ታዋቂ ሰውን ለማድረግ እናንተው ናችሁ ወሳኞችን። ሌሎችን ብቻ ከፍ ማድረግ ሳይሆን እርስ በራሳችሁ ያልታወቁትን ከፍ ማድረግም በእጃችሁ ነው ያለና ሌሎችንም ከፍ የምታደርጉ እናንተ ራሳችሁ ስለሆነ የእሷን link ገብታችሁ ተጭናችሁ subscribe አድርጋችሁ እሷንም ታዋቂ እንድትሆን ራሳችሁም እንደዛው እንድትሆኑ በአላህ سبحانه وتعالى ስም እጠይቃችኋለሁ። وجزاكم الله خيرا። والسلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።